በዋናነት እቅዱ ግቡ የተፈጠረውን አንጻራዊ የሰላም ሁኔታ ወደ ተሻለ ወደ ዘላቂ ሰላም የማሸጋገር ጉዳይ ነው። ወደ ዘላቂ ሰላም የማሸጋገር ስንል የግጭቶችን ስረ መሰረትና ችግሮቻቸውን የመፍታት፣ አገልግሎቶችንና የመመለስ፣ አስተዳደራዊ ምቹ ሁኔታ መፍጠር፣ የህዝቦችን ሰላማዊ እንቅስቃሴ የመመለስ፣ ለልማት ምቹ ሁኔታ የመፍጠር ጉዳይ ነው። ስለዚህ በዋናነት ሰላምን ለማጽናት የሚያስችሉ አስተዳደራዊ፣ ፖለቲካዊ፣ የጸጥታ፣ ኢኮኖሚያዊ ስራዎችን የመስራት ጉዳይ ነው። ሰላም የብዙ ነገሮች ድምር ውጤት ስለሆነ ማለት ነው። በዚህ የሰላም ግብ ውስጥ፣ በዚህ የሰላም ስራ ውስጥ ደግሞ አመራሩ በጣም ትልቅ ድርሻና ትልቅ ተሳትፎ አለው። በአብዛኛው ፖለቲካዊ ስራዎችም አስተዳደራዊ ስራዎችም በአመራሩ መሪነት የህዝብም ተሳትፎ የሰላምና የጸጥታ ሁኔታችን በጸጥታ ኃይላት ላይ የቆመ ሳይሆን ህዝባዊ መሰረት ያለው፣ በህዝብ ባለቤትነት ላይ የቆመ፣ በህዝብ ስምምነትና ይሁንታና መግባባት ላይ የቆመ ሰላምን ለማምጣት እየሰራን እስከሆነ ድረስ ያንን ለማድረግ የሚያስችል አመራሩ ትልቅ ድርሻና ሚና አለው። ይሄንን ስናደርግ ደግሞ basically በተለያዩ ወረዳዎችና በተለያዩ ቀበሌ ድረስ ባለው አደረጃጀት ውስጥ ያሉ አመራሮችን contextually በጋራ መጥተው መግባባት እንዲፈጥሩ፣ ቅንጅት እንዲፈጥሩ፣ በችግሮቻቸው ዙሪያ በመፍትሄዎቻቸው ዙሪያ እቅድ አቅደው እንዲወጡ ማስቻል ነው። እስከ ዛሬ ሲሰሩ የነበሩ የሰላም ስራዎች የተለያዩ አይነት ይዘቶች አላቸው። በአካባቢዎቹ ላይ፣ ወረዳዎቹ ላይ ወርዶ የተለያዩ ስራዎችን ሲሰሩ ነበር። ግን ይሄኛው የተለየ የሚያደርገው በ585 ወረዳዎች በ30 ክላስተርና በ8 ክልሎች ነው የመጀመሪያው phase የሚካሄደው ማለት ነው። ስለዚህ ይሄ ደግሞ ወደ 3853 አካባቢ አመራሮች የሚሳተፉበት ስለሆነ ያ ብዙሃኑን አመራር ብዙሃኑን ወረዳ ተደራሽ ያደርጋል ማለት ነው። ስለዚህ በመጀመሪያ phase ብቻ በአመራሩ መካከል መግባባትን መፍጠር፣ አቅምን ማጎልበት፣ መነሳሳትን መፍጠር፣ መዘናጋትም እንደሌለበት፣ ተሰባሪም ተሻጋሪም ነው አሁን ያለው ሰላም። ስለዚህ እንዳይሰበር የመጠበቅ፣ ምክንያቱም ሰላም በጣም important እና important ነገር ነው። ያ important ነገር ደግሞ ጠብቀን ካልያዝነው ሊሰበር ይችላል። ስለዚህ ከዛ ውጪ ደግሞ እንዲሻገር ማድረግ፣ ህዝቡ የሚፈልገው ይሄንን ሰላም አይደለም። ህዝቡ የሚፈልገው ዘላቂ ሰላም ነው። ምንም አይነት በእንቅስቃሴው ላይ መስተጓጎል አይፈልግም። ዘርቶ ማጨድ ይፈልጋል፣ በልቶ ልጅ ማሳደግ ይፈልጋል። ስለዚህ ያንን የሚረብሹትን እያንዳንዷን ነገሮች በመቅረፍ ዘላቂ ሰላምን የማረጋገጥ፣ የኢትዮጵያን ማንሰራራት የማረጋገጥ ጉዳይ። ይሄን እቅድ ተግባራዊ ከማድረግ አንጻር አንደኛ አሁን የክልል ሰላምና ጸጥታ ቢሮ ኃላፊዎች አሉ። እዚህ ከክልል ሰላምና ጸጥታ ቢሮዎች ብቻ ሳይሆን የዞን አመራሮች አሉ። የዞን አስተዳደሮች፣ ምክትል ርዕሰ መስተዳደሮች አሉ። ሰላምና ጸጥታ ቢሮዎች ከሰላም ጋር ተያያዥ ስራዎችን የሚሰሩ፣ ሰላም ብዙ comprehensive የሆነ ስራ ቢሆንም directly ከጸጥታና ከሰላም ጋር ተያይዞ የሚሰሩ አካላት ይሳተፋሉ። የዞን መስተዳደሮችን ጨምሮ ማለት ነው። ስለዚህ በዚህ ሁኔታ ውስጥ እነዚህ አካላት ትልቁ ሚናቸው የሚሆነው አንደኛ ውይይቶቹን የማመቻቸት፣ ታች ድረስ discuss መደረግ አለበት። ችግሮቻችን ላይ መግባባት መቻል አለበት። የደረስንበት ደረጃ ላይ መነጋገር መቻል አለብን። ከእንደገና ደግሞ በሰራናቸው የሰላም ስራዎች ውስጥ ያሉ ክፍተቶችን ማየት ያስፈልጋል። ስለዚህ ያንን ለማድረግ ሀቀኛ discussion ኖች፣ basically ዋነኛ ተሳታፊዎች የወረዳ አመራሮች እና የጸጥታ አካላት ቢሆኑም ወረዳ ድረስ ያሉ ወረዳውን መሰረት ያደረገ፣ context ኡን base ያደረገ ችግሮችን እና እቅዶችን የማውጣት ስለሆነ ያንን የመምራት የማስተባበርና በአጠቃላይ ክልሎች የራሳቸውን ችግር በራሳቸው መፍታት እንዲችሉ አቅም የመፍጠር ጉዳይ ነው። ሰላም ሚኒስቴር የሚኖረው ሚና technical ና የፋይናንስ ድጋፍ የማድረግ ነው። ውይይቶቹ በተሻለ መንገድ እንዲጠናቀቁ technical ድጋፍ ያደርጋል፣ የፋይናንስ ድጋፍ ያደርጋል። የማስተባበር ሚና ነው የሚወጣው። በዋናነት የሚፈጸመው ደግሞ መድረኮቹን ከተሳታፊዎችን ከመምረጥ፣ ተገቢ የሆነ ተሳታፊ ከመምረጥ፣ ተሳታፊዎችን ከመምረጥ አልፎ ክላስተሮቹን፣ ወረዳዎቹን የመምረጥ፣ ውይይቶቹን የመምራት፣ ውይይቶቹ ደግሞ ውጤት እንዲያመጡ በጋራ እቅድ የማውጣት፣ ከእቅዱ በኋላ ደግሞ ምን ውጤት መጣ ብሎ በውይይቱ መሰረት እዚህ እዚህ ላይ ተነጋግረናል፣ ይሄን ይሄንን ለማምጣት አቅደናል፣ ምን ውጤት መጣ ብሎ ክትትል የማድረግ የክልሎቹ፣ የዞኖቹና የወረዳዎቹ አመራሮች ኃላፊነት፣ በዋናነትም ከላይ ያሉት የክልሎቹና የዞኖች አመራር ኃላፊነት ይሆናል ማለት ነው።